ሰላም የኢትዮጵያ ልጆችዬ፣ እኔ choreographer ፍቅር አለሙ እባላለሁ። ከቢልጮ ጋር አብረን የኢትዮጵያን የውዝዋዜ ባህልን በደንብ እናሳያቸዋለን። ኢትዮጵያ ሀገራችን የብዙ ባህልና የብዙ ታሪክ ሀገር ናት። ልጆችዬ እንግዲህ ዛሬ የትግርኛ ባህላዊ ጭፈራን አብረን እንማራለን። ልጆችዬ እንግዲህ በቤታችሁ ሆናችሁ ዝግጁ ናችሁ አይደል? እኔና ቢልጮ ሆነን የቢልጮን ውዝዋዜ እናሳያችኋለን። ልጆች ዝግጁ ናችሁ? ብራቮ!
ይበል ከበሮ፣ ይበል ከበሮ ላዕለ ሃገር። ዶማኒ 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 ሓደ ክልተ ፀዊኻ ጉማይ ጉማይ ኮየ ዶማኒ ዶማኒ ደይ ዶማኒ ዶማኒ።
ሰላም የኢትዮጵያ ልጆችዬ፣ እንዴት ናችሁ? ደህና ናችሁ? ዛሬ በህብር የባህል ማዕከል እኔና ብልጮ የቢልጮን ውዝዋዜ ልናሳያችሁ ተዘጋጅተናል። እናንተስ ዝግጁ ናችሁ? እንግዲህ ከኛ ጋር በደንብ በደንብ አብረን እንጨፍራለን። ዛሬ እንግዲህ የምንጨፍረው ምንድን ነው? የትግርኛ ባህላዊ ጭፈራ ነው የምንጨፍረው። ከኔ ጋር አንድ አንድ እያልን እናይና ከዛ በኋላ ከብልጮ ጋር ደግሞ በደንብ እናሳያችኋለን። ልጆች ዝግጁ ናችሁ? እንግዲህ ከኔ ጋር እሺ። መጀመሪያ ምንድን ነው የምናደርገው? ከእግራችን ነው የምንጀምረው። እግራችን ምን ይሆናል? እግራችን ልክ ከፈት አድርገን እንቆምና አንድ እግራችንን ወደዚህ እናመጣለን፣ አንድ እግራችን ወደዚህ እንሄዳለን። አንድ ሁለት፣ አንድ ሁለት። እግራችን ምንድን ነው የሚለው? ወደዚህ ይመጣና ይመለሳል፣ ወደዚህ ይመጣል፣ ይመለሳል። ከዛ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። እግሬን አያችሁት? አሁን ከእግሬ ጋር ደግሞ ምን አደርጋለሁ? ትከሻዬን ወደዚህ ወደዚህ ወደዚህ፣ ወደ ቀኝ ወደ ግራ እያልኩኝ እሄዳለሁ ማለት ነው። ከዛ ከእግሬ ጋር እጫወታለሁ ማለት ነው። አያችሁኝ? አንድ ሁለት፣ አንድ ሁለት። ከዛ እጃችንን ይኸው እጃችን እንጨምርበታለን። ልጆች በደንብ እየጨፈራችሁ ነው። እጃችሁን እግራችሁን በደንብ በደንብ እሺ፣ እየከፈትን ወደፊትም ብንሄድ እንደዚህ እያልን ነው የምንሄደው። ወደ ኋላም ስንሄድ እንደዚህ እያልን ነው የምንሄደው። ክብም ስናደርግ ይኸው ክብ ስናደርግም እግራችን በደንብ አንድ ሁለት እያለ ነው የሚሄደው። አያችሁ? አንደኛው ይሄ ይሆናል ማለት ነው። ሁለተኛው ደግሞ ምንድን ነው የሚሆነው? እግራችን ትንሽ እናነሳዋለን። ሁለተኛው ደግሞ እግራችን እያነሳ ይኸውላችሁ፣ አንድ ወደዚህ እናነሳና እንመልሳለን። ከዛ ይሄ እናነሳለን፣ እንመልሳለን። አንድ ሁለት። እግሬን እያያችሁ ነው። እግሬን እያያችሁት ነው። አንድ ሁለት፣ አንድ ሁለት። ከዛ እጃችንን ደግሞ እንጨምራለን። ከእጃችን ጋር እንሄዳለን። ከእጃችን ጋር እንሄዳለን። ጎበዝ። አያችሁ፣ አሁን ሁለት አየን አይደለ? ከዛም በኋላ ወደ ጭፈራው እንሄዳለን። ወደ ጭፈራ ስንሄድ የምንጠቀመው ምንድን ነው? ትከሻችን ነው። ትከሻችን ምንድን ነው? የዚህ የከበሮ ምታችን ትከሻችን ላይ ይሆናል ማለት ነው። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። አያችሁ? ታተም። ከዛ ትንሽ ፈጠን እናደርገዋለን። ታተም፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። ትከሻዬን እያያችሁት ሲመታ ምንድነው? ሁለት ነው የሚመታው። አንድ ሁለት እያለ ነው የሚሄደው። እሺ ልጆች፣ አሁን ትከሻችን እያጫወትን ነው። ከዛ ከእግራችን ምን እናደርጋለን? እግሬ ምን ይሆናል ማለት ነው? የኋላ እግሬ ብድግ ብድግ ይላል። ከዛ ትከሻዬ አያችሁ ከእግር ጋር ሲገባ ይህን ጭፈራ ከፈለግን ወደ ጎን ራሱ የምናደርገዋለን። ወደ ጎን፣ ወደ ጎን፣ ወደ ጎን፣ ወደ ጎን። ይሄ አንደኛው ጭፈራ ነው። ሁለተኛው ደግሞ ትንሽ እግራችንን ግራ እግራችን ወደፊት እናደርጋለን። ከዛ ትከሻችን ወደፊት ይመጣል፣ ወደ ኋላ ይሄዳል፣ ወደፊት ይሄዳል፣ ወደ ኋላ ይሄዳል። ትከሻችን ወደፊት እየሄደ ምንድን ነው የሚመጣው? ትከሻችን ወደፊት ወደ ኋላ። አንድ ሁለት፣ አንድ ሁለት፣ አንድ ሁለት። ከዛም በኋላ ምንድነው ሲፈጥን አያችሁ? አያችሁት? አሁን ሁሉም ያለው ምንድነው ትከሻ ላይ ነው ማለት ነው። ከዛ ቀጥሎ ደግሞ የምናደርገው አንገታችን ቀና እንላለን። ቀና አድርገን ከዛ አንገታችን አንድ ሁለት፣ አንድ ሁለት ወደ ውስጥ ነው የምናስገባው። አንገትን ወደ ውስጥ ነው የማስገባው። ልጆች በደንብ እየሰራችሁ ነው። እንግዲህ በቤታችሁ እናንተ በደንብ በደንብ ስሩ። አሁን ደግሞ ከብልጮ ጋር አሁን የሰራነውን በደንብ እናሳያችኋለን። ልጆች የኢትዮጵያ ውዝዋዜን እንግዲህ በደንብ በደንብ እንጨፍራለን። ብልጮ ና፣ ብልጮ እንዴት ነህ? ደህና ነህ ወይ? እንዴት ነው ዛሬ ዝግጁ ነህ? ብልጮ እንግዲህ ያው መጥቷል። በመጀመሪያ ምንድን ነው የምናደርገው? ብልጮ ገና ውዝዋዜን አሁን እኔ እያሳያችኋለሁ። ብልጮ አሁን ገና እየመጣ ስለሆነ በደንብ ማሟሟቅ አለበት፣ ስፖርት መስራት አለበት፣ ሰውነቱ መጋል አለበት። እና ብልጮ ስፖርት ሰርተሃል? አልሰራም፣ አልሰራም። አሁን ከኔ ጋር እስቲ ዱብ ዱብ በል እስቲ፣ ዱብ ዱብ። ጎበዝ። ጭፈራ ከመጀመራችን በፊት ሁሌ ሰውነታችን ማሟሟቅ አለብን። ከዛ ብልጮ ድጋሚ እስቲ እስቲ፣ አይደለማ ብልጮ እኔም አሳይን እስቲ። ገባን። ብራቮ ብልጮ። አሁን ደግሞ እስቲ ራሳችን stretch እናድርግ። እስቲ እጃችን እንደዚህ ወደ ላይ፣ ጎበዝ። አሁን ወደዚህ እስቲ ብልጮ፣ ከዛ ወደዚህ ብልጮ፣ ከዛ ወደፊት፣ ጎበዝ። አሁን ትከሻችን እስቲ፣ አሁን ትከሻችን ስለሚጨፍር ትከሻችን እናፍታታለን ማለት ነው። እሺ ብልጮ እስቲ አሁን እንደዚህ እንደዚህ ትበለው። አሪፍ። ወደፊት ወደፊት ወደፊት። አያችሁ እኔና ብልጮ አሁን ትንሽ የስፖርት ነው የሰራ ነው። እናንተም ትንሽ የስፖርት ሰርታችሁ ነው እሺ ውዝዋዜ የምንሰራው። ሰውነታችን ካልሞቀ ጥሩ አይደለም። እሺ ብልጮ ሁሌ ስፖርት መስራት አለብን። እሺ በቃ አሁን ብልጮ ማሳየን እንግዲህ የትግርኛ ጭፈራ ነው። አሁን እግራችንን ከፈት እናደርጋለን። እዛ አንድ ወደዚህ እንላለን፣ ከዛ እንመልሳለን። አንድ ወደዚህ እንላለን፣ እንመልሳለን። ከዛ አንድ ሁለት፣ አንድ ሁለት። አይደለም፣ ቀኝ እግር ይመጣል፣ ቀኝ እግር ይመለሳል። ብልጮ ብራቮ። ከዛ ግራ እግር ይመጣል፣ ግራ እግር ይመለሳል። ብራቮ። አንድ ሁለት፣ አንድ ሁለት፣ አንድ ሁለት። አያችሁት? እግሩ ምንድን ነው ያለው? የትግርኛ ሪትም ነው ማለት ነው። ስለዚህ ብራቮ ብራቮ ብልጮ። ልጆች እናንተስ እንደ ብልጮ ጎበዝ እየሆናችሁ ነው። እስቲ ብልጮ እንደሱ እያልክ ክብ ስራ እስቲ ክብ እስቲ። አቤታችሁ አንድም ሆናችሁ ሁለትም ሶስትም ሆናችሁ ስትጨፍሩ ክብ የምንሰራው እንደዚህ ነው። ከዛም በኋላ ብልጮ ቦታችን እንይዛለን፣ ቦታችን እንይዛለን፣ ቦታችን እንይዛለን። ራሱ ነው ራሱ ነው ራሱ ነው። ከዛ ትከሻ ጨምርበት። እሺ ወደ ጎን ወደ ጎን ወደ ጎን ወደ ጎን። እሺ ክብ። ብራቮ ብልጮ። አያችኋል ብልጮ። እስቲ ብልጮ እዛ እስቲ እግርን አንሳው እስቲ። ብራቮ ብልጮ። አያችሁ አይደለ? ብልጮ በጣም ጎበዝ ሆኗል። እናንተም በቤታችሁ በጣም ጎበዝ የሆነ ሰው ደግሞ ከኛ ጋር መጥቶ አብሮ ይጨፍራል። አይደለ ብልጮ? ጎበዝ ያልሆነ ሰው ጋር አይጨፍርም። አሁን ብልጮ ትከሻዬን አየው፣ ትከሻዬ እንደዚህ ነው። ከዛ ላይ እመጣለሁ። አንድ ሁለት ነው የምለው። ጣም ጣም አንድ ሁለት አንድ ሁለት። እስቲ የብልጮ ትከሻ አያችሁት? አንድ ሁለት። እስቲ ብራቮ። አንድ ሁለት። አሁን ከላይ እስቲ እግራችን የት ልትሄድ ነው ብልጮ? እንዴ! ኧረ ኧረ ኧረ፣ ና ና ና ና ና ና ና ና ና ና። ብልጮ ዛሬ ደክሟል። አያችሁት አይደል? ምን ሆነ ብልጮ? ውዝዋዜው አልመጣልህም? እርቦ ይኸውልህ፣ ስፖርት የሚሰራው ምግብ ሳይበላ በፊት ነው። ውዝዋዜ የሚሰራው ምግብ ጠግባ አይሰራም። ስለዚህ ከምግብ በፊት ስለሚሰራ በደንብ በደንብ እንስራ። እሺ፣ አሁን ጠንካራ ሁን። እሺ፣ ዝግጁ ነህ አይደል? ብራቮ። ና አሁን እስኪ ያዝ እስቲ ብራቮ። ከዛ ትከሻችን ሁለት እናድርገው እስቲ ብልጮ። እስቲ ወደ እኔ ዙር፣ እስቲ ብልጮ ወደ እኔ ዙር እስቲ። እስቲ እጅን አያችሁት ብልጮ? እስቲ አሁን እግራችሁ ወደፊት፣ እስቲ ወደ ኋላ። ብራቮ ብልጮ። አሁን ደግሞ ብልጮ የሰራኸውን እስቲ ትንሽ አሳየኝ እስቲ። ብልጮ በጣም ጎበዝ ነው። እናንተም በጣም በጣም ጎበዝ ሁኑ። እሺ፣ እኔ ያሳየሁትን በአንዴ ነው የያዘው። እናንተም በደንብ በደንብ እሺ፣ በአንድ የያዙትና ከኔ ጋርና ከብልጮ ጋር ለመወዛወዝ ዝግጁ ናችሁ? እንግዲህ ዝግጁ ከሆናችሁ በደንብ በደንብ ጨፍሩና ከኔ ጋር አሁን ደግሞ በሙዚቃ እናሳያቸዋለን። የብልጮ ውዝዋዜ እንግዲህ እንዳያችሁት ነው። በደንብ በደንብ እየሰራን ነው። ልጆችዬ ዝግጁ ናችሁ? ብልጮ በጣም ጀግና፣ ብራቮ።
እኔና ቢልጮ በመለማመጃችን ቦታ ላይ ጥሩ ጊዜ አሳልፈናል። እናንተስ በቤታችሁ ሆናችሁ ጥሩ ጊዜ እንዳሳለፋችሁ ተስፋ አድርጋለሁ። እንግዲህ ጎበዝ የሆነ ሰው ከቢልጮ ጋርና ከኔ ጋር አብረን ነው የምንጨፍረው አይደለ? ቢልጮ እንግዲህ ደከም ስላለው ውሃ ልጠጣ ሄዶ ነው። አሁን እጠራዋለሁ። ልጆችዬ ልጥራው። ቢልጮ! ልጆችዬ እናንተስ እንደ ቢልጮ ጎበዝ ሆናችኋል? እንግዲህ ቢልጮ የተሰጠውን step በአግባቡ ነው የተወጣው። እናንተም ቤት ውስጥ ሆናችሁ በአግባቡ እንደተወጣችሁ ተስፋ እናደርጋለን። አለ ቢልጮ ከእነሱ ውስጥ ጎበዝ የሆነውን ከቢልጮ ጋርና ከኔ ጋር አብረን እዚሁ እንጨፍራለን። እሺ ልጆችዬ፣ ለዛሬ የነበረን እዚህ ላይ ያበቃል። ቻው።